ከንብ ጋር ኑሮ ዳንኤል ክብረት እንደጻፈው በገድለ ወለተ ጴጥሮስ ላይ እንዲህ የሚል ታሪክ አለ። እምነ ወለተ ጴጥሮስ ወደ ዋልድባ ገዳም በገባች ጊዜ ለአንዲት እናት ረደ ሆነች። እኚህ እናት ፈጽሞ ጠባይ የሚባል ያልፈጠረባቸው ነበሩ። አሁን የተናገሩትን አሁን ይሽሩታል። በሆነው ባልሆነው ይቆጣሉ። ከእርጅናቸው ብዛት የተነሳ ይነጫነጫሉ። ትእዛዛቸው ሁሉ ውሃ ቀጠነ ነው። በዚህ አመላቸው የተነሳ ማንም ከእርሳቸው ጋር ለመኖር ፈቃደኛ አልነበረም። ከእርሳቸው ጋር ለመኖር ፈቃደኛ ሆና ለረዥም ጊዜ ያገለገለቻቸው ወለተ ጴጥሮስ ነበረች። አንድ ቀን መነኮሳይቱ ተሰባስበው እንዴት ከእኚህ እማሆይ ጋር ለዚህን ያህል ዘመን አብረሽ ለመኖር ቻልሽ? እንዴትስ ታገስሻቸው? እንዴትስ መሮሽ ጥለሽ አልወጣሽም? ሲሉ ጠየቋት። ወለተ ጴጥሮስም ንብ ታውቃላችሁ? እኚህ እናት ንብ ናቸው። ከእርሳቸው የሚገኝ ብዙ ዕውቀት፣ ብዙ ጥበብ፣ ብዙ ልምድ፣ ብዙ ታሪክ፣ ብዙም ጸጋ አለ። ነገር ግን እናንተ መናደፋቸውን ብቻ ነው የምታዩት። ስለዚህም ማሩን ከእርሳቸው ልትቆርጡ አልቻላችሁም። ንብ ትናደፋለች፣ ነገር ግን ማር የሚገኘው ከምትናደፈው ንብ ነው። የማትናደፈው ዝንብ ቆሻሻ እንጂ ማር የላትም። እኔ ግን ከንብ ጋር እንዴት እንደሚኖር አውቃለሁ። ከንብ ጋር እየኖርኩም ማሩን እቆርጣለሁ አለቻቸው ይባላል። ትዳር ማለትም እንዲሁ ነው። አበባው አበበ ንቡም ገባልሽ፣ እንግዲህ አልማዜ ማር ትበያለሽ የሚለው የሰርግ ዘፈን ከዚህ ጋር ይስማማል። አፍንጅም ከጋብቻ በኋላ ያለውን ጫጉላ ማር ጨረቃ ሲለው ይሄ ታይቶት እንደሆነ እንጃ። አንዳንዶቹ የትዳር ንድፊያውን ብቻ ስለሚያዩት ወይ ትዳር ሳይመሰርቱ ወይም የመሰረቱትን ትዳር ሲፈቱ ይታያሉ። ሌሎቹ ደግሞ የትዳር በጎነቱን ብቻ ስለሚያውቁት እስኪገቡበት ሲጓጉ፣ ከገቡበት በኋላ ደግሞ ስሳል እንዳልኖርኩኝ አንቺን እስካገኘ ካገኘውሽ ወዲያ እላለሁ አውጣኝ እያሉ ያንጎራጉራሉ። ምናልባትም ደግሞ በሰርግ ላይ የሚዘፈነው ማንፈርም ያለሽ ማንፈርም ያለሽ በተወለወለው ባለንጋው ጣትሽ የሚለው ዜማ ትንቢት ይቀድሞ ለነገር አይነት ሳይሆን አይቀርም። ትዳር ግን ሁለቱም ብቻ አይደለም። ትዳር ከንብ ጋር መኖር ነው። ንብ ሁለት ጠባይ አላት። አንዱ ያስደስታል፣ ሌላኛው ያስከፋል። አንዱ ጤና ይሆናል፣ ሌላኛው ግን ያማል። አንዱ ይጣፍጣል፣ ሌላው ግን ይመራል። አንዱን ይቆርጡታል፣ ሌላውን ግን ይከላከሉታል። ትዳርም እንዲሁ ነው። ሁለት ጠባይ አለው። አንደኛው ያስቃል፣ አንዱ ያሰቅቃል። አንዱ ያስደስታል፣ ሌላው ያሳዝናል። አንዱ ግቡ ግቡ፣ ሌላው ውጡ ውጡ ያሰኛል። አንዱ ይናደፋል፣ አንዱ ይጣፍጣል። አንዱ ጤና፣ ሌላው ሕመም ይሰጣል። አንደኛው ግን ያለ ሌላው አይገኝም። ይህን ለመድኃኒት ለብርዝ ለጠጅ የምናደርገውን ማር የምትሰጠው ንብ ናት የምትናደፈው። ያቺ ስትናደፍ ፊት የምታሳብጠው፣ ውስጥን የምትመርዘው፣ የምትጠዘጥዘው ንብ ናት ማሩን የምትሰጠው። በትዳርም ውስጥ ሁለቱም አለ። ጭቅጭቁ፣ ንዝንዙ፣ ጠቡ፣ ኩርፊያው፣ አንዱ ለሌላው የግድ መታዘዙ፣ አንዱ የሌላው አገልጋይ መሆኑ፣ አንዱ ያለ ሌላው ለመወሰን አለመቻሉ፣ የሌላውን ጠባይ የሌላውን አመል የግድ መታገሱ፣ ከሚታገሱት ሰው ጋር አብሮ መኖሩ፣ ይሄ ነው የንቧ ንድፊያ። ሰው የወለደውን አያገባም፣ ያሳደገውን አያገባም፣ የተዛመደውን አያገባም፣ የቤቱን ሰው አያገባም። ሰው ደግሞ በአመልም በፍላጎትም በአመለካከትም ይበልጥ ከሚቀራረበው አብሮት ከኖረው ካደገው ሰው ጋር ነበር።
እምነቱና ባህሉ ግን ከብቻው እስከ ሰባት ቤት አርቆ ለባዕድ ይሰጠዋል። አብረነው ላልኖርነው፣ አብረን ላላደግነው፣ አብረን ላልተዋለድነው፣ ላልተዛመድነው ሰው። እምነቱና ባህሉ ግን ጋብቻን እስከ ሰባት ቤት አርቆ ለባዕድ ይሰጠዋል። አብረነው ላልኖርነው፣ አብረን ላላደግነው፣ አብረን ላልተዋለድነው፣ ላልተዛመድነው ሰው። ከሌላ ተወልዶ 20 30 ዓመት ሌላ ቦታ ኖሮ፣ ከሌላ ጋር አድጎ፣ ሌላ ጠባይ ነስቶ፣ በሌላ መንገድ ጠፍቶ ያገኘነውን ሰው ነው የምናገባው። ይሄንን ሰው ወይም ይህችን ሴትዮ በውቅ አላሰራናትም፣ አላሰራነውም። አመሉ እንዲህ፣ ሐሳቡ እንዲያ፣ መንገዱ እንዲህ፣ እምነቱ ወዲያ፣ ዕውቀቱ እዚያ፣ ምግባሩ ወዲህ ብለን ዝርዝር ተሰጥቶን አላስመረትነውም። Ready-made ነው ያገኘነው። አይተን እንመርጣለን እንጂ መርጠን አናሰራም። ንብን እኛ ብናሰራት ኖሮ የእርሷን መናደፍ ለዝንብ ሰጥተን የዝንብን ጠባይ ለንብ በመለስንላት ነበር። ግን ንብን እንዲሁ ሆና አገኘናት፣ አላመድናት፣ ወደ ቀፏችን አስገባናት እንጂ አንድም አልፈጠርናትም፣ አንድም አላስፈጠርናትም። ንቧን ማርና ንድፊያ እንደያዘች ነው ያገኘናት። ሰው በውስጡ ማርና ንድፊያ አለው። የተገዛ የሱፐር ማርኬት ማር የሚበላ ልጅ ንብ የምትባለውን የሚያውቃት በጣሳው ላይ ባለው ስዕል ነው። መልኳን እንጂ ንድፊያዋን አያውቀውም። እርሱን በንብ እየተነደፈ ጌቶቹ ማር ቆርጦ የሚሰጥ ገባርም ንብ እንደምትናደፍ እንጂ ማር እንደምትሰጥ አያውቅም። ጌቶች ምን ምን ቢላቸው ነው ይህን የቀፎ እንጀራ የሚያስገፍፉኝ አለ የሚባለውም ለዚህ ነው። አንዳንዶች በሰርግ ዘፈን፣ በተረት፣ በሰርግ ሥነ ሥርዓት፣ በስብከት፣ በድራማና በፊልም ትዳርን ሲያዩ ምናልባት ማሩ ይሆናል የሚታያቸው። ያገኛቸውም ሰው ሁሉ ምነው አንተ አታገባም እንዴ ይላቸዋል እንጂ ተገብቶ ምን እንዳለ አይነግራቸውም። የዛሬ ዓመት፣ የዛሬ ዓመት የእንትናዬ አባት ሲወለድ ማሞ፣ ሲወለድ ማሞ እንመጣለን ደግሞ ያሉት ደግመው ላይመጡ ይችላሉ። አንዳንዶችም ማሞ ሲወለድ እንደማይመጡ እያወቁት የሚዘፍኑት ዘፈን ነው። የዛሬ ዓመት የእንትናዬ አባት መሆን ለሁሉ ያልተሰጠ መሆኑን የሚናገርም የለም። ይሄ ያልተነገራቸው የዋሃንም ናቸው ልጅ የለም ብለው የሚፋቱት። ሌሎች ደግሞ ትዳር ሲባል የንቧ ንድፊያ ነው ትዝ የሚላቸው። ታሰረች አሉ በትዳር፣ ታሰረች አሉ በትዳር፣ ከእንግዲህ ቀረ መሽቀርቀር የሚለው ዘፈንም ውስጠ ዘ አለበት። ትዳር ምን ዕዳ ነው? ትዳር ምን ዕዳ ነው? ጉልቻው ስሙኒ ምጣዱ ብር ነው የሚለው ባህላዊ ዜማ የምጣዱና የጉልቻው ዋጋ ዛሬ ሰማይ በነካበት ጊዜ ቀርቶ ትናንትም በርካሹ ዘመን ትዳርን ዕዳ ነው እያለ የንቧን መናደፍ እየነገረን ነው። ትዳር ግን ሁለቱም ብቻ አይደለም። ትዳር ከንብ ጋር መኖር ነው። ለማሩ ስንል ንድፊያውን መታገስ፣ ቆይተ ደግሞ ንድፊያውን መልመድ። ገበሬ ቀፎ ሰቅሎ ንብ ሲያንብ ንብ እንደምትናደፍ ሳያውቅ ቀርቶ አይደለም። የማትናደፍ ንብ ከፈለገ በየደጁ ቆሻሻ ፍለጋ የምትጓዘው ዝንብ ነበረችለት። ዝንብ ምን ጠባዩዋ ሸጋ ቢሆን ጠብ የሚላት ግን ሌላ ነገር ነው። ይህን ያውቃል ገበሬው። እያወቀም ንብ ያንባል። ማነብ ብቻ ሳይሆን ከንብ ጋር እንዴት መኖር እንደሚቻልም ያውቃል። ንብ ትናደፋለች፣ ግን እንዳትናደፍ ማድረግም ይችላል። የምትወደውና የማትወደው ሽታ አለ። ስትቀርብህ ምን ማድረግና ምን አለማድረግ እንዳለብህ ገበሬው ያውቃል። በሀገራችን ንብ አትገደልም፣ ነውር ነው። ብትነድፍም አትገደልም። የንቧን ማር ለመውሰድም ንቧን ገድሎ አጣፍቶ ጎድቶ ወይም አሰቃይቶ ሳይሆን በጭስ ራሱን እየተከላከለ ፊቱን በጨርቅ ሸፍኖ ወደ ንቧ ቀፎ ገብቶ ነው ማሩን የሚቆርጠው። ንቧም ሳትጎዳ ማሩም ሳይጠፋ እርሷም ሳትናደፍ። ትዳርም እንዲህ ነው። አኗኗሩን ነው ማወቁ። የንቧን ንድፊያ የመቀነሻውን መንገድ ነው ማወቅ። የማሩን አቆራረጥ መንገድ ነው ማወቅ። ደግሞም እኮ አስገራሚው ገበሬው የሚንከባከበው ይህችኑ የምትናደፈውን ንብ መሆኑ ነው። የምትቀስመው አበባ ትፈልጋለች። ንጹሕ አካባቢ ትፈልጋለች። ከጉንዳንና ከአውሬ ነፃ የሆነ ቀፎ ትፈልጋለች። ግን ትናደፋለች፣ ደግሞ ማር ትሰጣለች። ትዳር አስደሳች ነገር ብቻ ሳይሆን አስመራሪ፣ አንገብጋቢ፣ አስጠሊታ፣ ጨጓራ አንዳጅ፣ አንጀት ቆራጭ፣ ልብ አቃጣይ ክፍል አለው። ይናደፋል፣ ግን ደግሞ ክብካቤ ይፈልጋል። ንጹሕ ልብ፣ ታማኝ ሕሊና፣ ቻይ አንጀት፣ ታጋሽ ሆድ፣ ጠቢብ አእምሮ፣ አሳላፊ ልቦና ይፈልጋል። ለምን ቢሉ ማር ይሰጣልና። አንዳንዶች ቤት ካለችው ወይም ካለው ንብ ይልቅ ውጪ ያለችውን ወይም ያለውን ዝንብ ሲያደንቁ ይሰማል። መቼም ከቀፎ ውጪ ምን እንደሚኖር የታወቀ ነው። ንብ ትናደፋለች ብሎ ንብ የማያገባ ገበሬ፣ ንብ የማያንብ ገበሬ ስንፍናውን እንጂ የንቢቱን ክፋት ማንም አይረዳለትም። ጥበብ አልባ መሆኑን፣ ትዕግስት አልባ መሆኑን፣ አሸናፊነቱን እየተናገረ እንጂ የንቧን ጠባይ እየተናገረ አለመሆኑን ሁሉም ያውቅለታል። የትዳርን ችግር ብቻ የሚያወራ በትዳር ተመሮ ከቀፎ ውጭ የሚሄድም ስንፍናውንና አቅመ ቢስነቱን እንጂ የቀፎውን ችግር እየተናገረ አይምሰለው። ቀፎ ውስጥ ማር የምትሰራውን እንዳለች ሁሉም ያውቃልና ሌላው ቀርቶ ውጭ ያለችው ዝንብም ይህንን ታውቃለች። አንዳንዶች ከንብ ጋር የመኖር ጥበብ ሲያንሳቸው የማትናደፍ ንብ ፍለጋ ይኳትናሉ። የማትናደፍ ንብ መፈለግ ከመረቁ አውጡልኝ ከስጋው ጦመኛ ነኝ እንደማለት ነው። ወይም የማትዞር መሬት እንደ መፈለግ ነው። የማትናደፍ ንብ ከፈለግ ከዝንብ ጋር ተጋባ። ዳንኤል ክብረት እንደጻፈው።